ዓለማችን ከጊዜ ወደ ጊዜ በቴክኖሎጂና በሳይንስ ዘርፍ በርካታ ለውጦችን አስተናግዳለች። ጥናትና ምርምሮች ለውጦች እንዲመጡ ዋነኞቹ ተጠቃሾች ናቸው። ለዚህም ይመስላል በጥናትና ምርምሮች የሰው ልጆች አኗኗርና አስተሳሰብ በመለወጥ ተጨባጭ ለውጦች ሲመጡ መመልከት የተቻለው። የከበረው ሰላምታችን በያላችሁበት ይድረስ። ውድ የሀዲያ ቴሌቪዥን ተመልካቾች፣ በዛሬ መሰናዷችን የሰው ልጆችን አኗኗርና አስተሳሰብን በመለወጥ ተጨባጭ ለውጦች እንዲመጡ ካደረጉ በዓለማችን ከሚገኙ የጤና ምርምር ተቋሞች አንዱ በሆነው በሀገራችን በሚገኘው በአርመር ሃንሰን የምርምር ተቋም ተገኝተን ተቋሙ ስለሚሰራቸው ስራዎች መሰናዶ አዘጋጅተናል። አርመር ሃንሰን የምርምር ተቋም በ1962 ዓ.ም የኢትዮጵያ መንግስት ከኖርዌይና ስዊድን ሴቭ ዘ ችልድረን ድርጅቶችና የበርገን ዩኒቨርሲቲ ጋር በመተባበር የተመሰረተ የሕክምና ምርምር ተቋም ሲሆን ይህ ስያሜ የተሰጠው በኖርዌያዊ ሐኪም ጌራርድ ሄንሪኬ አርማወር ሃንሰን ነው። ተቋሙ በመጀመሪያ የተቋቋመው በሽታ አምጪ ተዋሲያንንና የሰውን በሽታ የመከላከል ምላሾች ለመመርመር ቢሆንም እንደ ሳምባ ነቀርሳ፣ ወባ፣ ጸረ ተዋሲያንን መቋቋም፣ HIV፣ የተለያዩ ካንሰሮችና ሌሎች ተላላፊ ያልሆኑ በሽታዎች ላይ የሕክምና ምርምር ያደርጋል። ተቋሙ በአዲስ መልክ ሲዋቀር ቀደም ሲል ከነበሩት ተግባራትና ኃላፊነቶች በተጨማሪ የባህልና ዘመናዊ ሕክምና ጥናትና ምርምር እንዲሁም የፋርማሲቲካል ኢንዱስትሪ ልማት ዘርፎች እንዲያካትት ተወስኖ በርካታ ምርምሮች በተቋሙ እየተሰራ እንዳለ የአርመር ሃንሰን የምርምር ተቋም ዳይሬክተር ፕሮፌሰር አፈወርቅ ካሱ ከሀዲያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
የኢትዮጵያ መንግስት ለጤና ሚኒስቴር ተጠሪ የሆነ የጤና ምርምር ተቋም ነው። በተልእኮ በተላላፊ እና ተላላፊ ባልሆኑ በሽታዎች ዙሪያ ምርምር ያደርጋል። በተጨማሪም በባህልና ዘመናዊ ሕክምና መድኃኒቶች ዙሪያ ምርምርና ልማት ስራን ይሰራል። በክትባት፣ በመመርመሪያ መሳሪያዎች እና በሌሎች የሕክምና መገልገያ መሳሪያዎች ዙሪያ የምርምርና ልማት ስራ የሚሰራ ተቋም ነው። በተጨማሪም በቅርብ መንግስት በሰጠው ተልእኮ የሀገራችንን የመድኃኒት አምራች ኢንዱስትሪዎችን የመደገፍ ስራም የሚሰራ የሀገራችን አንጋፋ የሆነ የምርምር ተቋም ነው። ተቋሙ የተቋቋመው በእኛ አቆጣጠር በ1962 ዓመተ ምህረት ነው። ዘንድሮ 55ኛ ዓመት በዓላችንን እያከበርን ነው የምንገኘው። ሀገራችን ውስጥ የአርመር ሃንሰን የምርምር ኢንስቲትዩት አይነት ብዙ የምርምር ተቋማት የሉንም። የጤና ምርምር የሚሰራ ከፍ ያለ biomedical clinical የሚባሉ የጤና ምርምር ስራዎችን የሚሰራ ተቋም ነው። እስከ ቅርብ ጊዜ ድረስ biomedical ና clinical ምርምር ስራ ብቻ ነበር የሚሰራው። የዛሬ 3 ዓመት መንግስት እንደገና ሲዋቀር በቀድሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ውስጥ የነበሩ የባህላዊና ዘመናዊ ሕክምና ምርምር እንዲሁም የክትባትና diagnostics ምርምር ስራዎች ለአህሪ ተሰጥተዋል። በቀድሞ ኢንዱስትሪ ሚኒስቴር ውስጥና በምግብ መጠጥና መድኃኒት ምርምር ኢንዱስትሪ ልማት ኢንስቲትዩት ውስጥ የነበሩ የ pharmaceutical ኢንዱስትሪ ልማት ስራዎችም በአዲሱ assignment ለአህሪ ተሰጥቶት እነዚህን አቀናጅቶ የሚሰራ የምርምር፣ የፈጠራ፣ የልማትና የምርት ስራዎችን የሚመራ የሀገራችን የምርምር ኢንስቲትዩት ነው።
የምርምር ተቋማት ዋና ግባቸው እውቀት ማመንጨት ነው። አርመር ሃንሰን የምርምር ተቋም ከ55 ዓመት በፊት ሲመሰረት የስጋ ደዌ በሽታን ሳይንሳዊ በሆነ መልኩ ለመከላከል ታቅዶ ምርምሩን የጀመረ ቢሆንም አሁን ላይ ከስጋ ደዌ በሽታ በተጨማሪ ሌሎች ተላላፊ በሆኑና ባልሆኑ በሽታዎች ላይም ምርምር ያደርጋል።
የምርምር ተቋማት ግብ እውቀትን ማመንጨት ነው። የዛሬ 55 ዓመት የአርመር ሃንሰን የምርምር ኢንስቲትዩት ሲቋቋም ቀዳማዊ ኃይለ ሥላሴ ሪባን ቆርጠው የከፈቱት ተቋም ነው። በወቅቱ ኢትዮጵያ ውስጥ እና በርከት ባሉ የዓለም ሀገራት ውስጥ የስጋ ደዌ በሽታ ትልቅ ችግር፣ ትልቅ ተግዳሮት ነበር። ይሄንን ተግዳሮት ለመታገልና ለማስተካከል ሳይንሳዊ ምላሾች ስለሚያስፈልጉ የሰውነት የመከላከል ኃይል ለስጋ ደዌ በሽታ ምን ይመስላል የሚል የምርምር ስራ ለመስራት ተብሎ ነው መጀመሪያ የተቋቋመው። ሲቋቋም የኢትዮጵያ መንግስት ከኖርዌይ ኖራድ ከሚባልና ከስዊድን ሲዳ ከሚባል ተቋማት ድጋፍ በማግኘት የተፈጠረ ነው። ስለዚህ ኢትዮጵያ የህፃናት አድን ድርጅቶች የኖርዌይና የስዊድን እንዲሁም በርገን ዩኒቨርሲቲ አንድ ላይ በመተባበር የዛሬ 55 ዓመት ነው ይሄንን ተቋም ያቋቋሙት። ሲቋቋም በዋናነት የስጋ ደዌ በሽታ ዙሪያ የሰውነት የመከላከል ኃይል ጥናት ለማጥናት ተብሎ ነው የተቋቋመው። በወቅቱ ሰፊ ጥናቶች በዓለም ዙሪያ ይካሄዱ ነበር። ይህም ቦታ የተመረጠበት ምክንያት አለርት ማዕከል የሚባል ነበር እና በአለርት ማዕከል እዚህ አዲስ አበባ ባለንበት ዘነበ ወርቅ ዙሪያ የስጋ ደዌ በሽታ ያላቸው ሰዎች መጥቶ የሚታከሙበት ማዕከል ስለነበረ፣ ታማሚዎቹ እዚሁ ስላሉ የምርምር ስራን ከሆስፒታሉ ጋር አብሮ በመስራት ውጤት ማምጣት ስለሚቻል እንደዚያ ታስበው ነው የተጀመረው። ከዚያ ወዲህ በስጋ ደዌ የተጀመረ የምርምር ስራ ወደ ቲቢ በሽታም አልፎ ሰፊ የምርምር ስራዎች አሁንም በቲቢ ዙሪያ ይሰራሉ። በሌሎች በባክቴሪያ በሚመጡ በሽታዎች ዙሪያ፣ ኒሞኒያ በሚያመጡ በሽታ ባክቴሪያዎች ዙሪያ ምርምር ይሰራል። የማጅራት ገትር በሚያመጡ ባክቴሪያዎች ዙሪያ የምርምር ስራ ይሰራል። በኮሌራ ዙሪያ፣ የአንጀት ተስቦ ዙሪያ በርካታ ምርምር ስራዎች ሲሰሩ ቆይተዋል። በቫይረስ በሚተላለፉ በሽታዎች ኤችአይቪን ጨምሮ፣ የጉበት በሽታን በሚያመጣ ቫይረስ ጀምሮ ብዙ፣ አሁን ደግሞ በቅርብ arboviral diseases የሚባሉ አሉ። በትንኝ የሚተላለፉ በቫይረስ የሚመጡ በሽታዎች ዙሪያ ሰፊ የምርምር ስራዎች ይሰራሉ። ተላላፊ ባልሆኑ በሽታዎችም ዙሪያ የምርምር ስራዎች ይሰራሉ። አሁን ካንሰር፣ hypertension፣ diabetes፣ የልብ በሽታዎች እነዚህም እያስቸገሩን ያሉ ስለሆኑ በእነዚህ ዙሪያ የምርምር ስራዎች ይሰራሉ። የ clinical ምርምር ስራዎችም ይሰራሉ። Clinical ሙከራ በአፍሪካም በዓለምም ብዙ ቦታ ይሰራል። ስለዚህ ኢትዮጵያ ውስጥ በኢትዮጵያ መንግስት እውቅና ተሰጥቶት የ clinical trial፣ የ clinical ሙከራ የምርምር ስራዎችም በአህሪ ውስጥ ይሰራሉ። ቅድም ያነሳሁላችሁ የክትባት ሙከራ ስራዎች፣ ምርምር ስራዎች ይሰራሉ። ባህላዊና ዘመናዊ ምርምር ስራዎች ይሰራሉ። ኢንዱስትሪ የመደገፍ ስራዎች ይሰራሉ። ይሄ ሁሉ ደግሞ ተሰብስበው በእውቀት አስተዳደር ስራ ዘርፋችን እውቀትን የማስተዳደር ስራዎች ይሰራሉ እና የምርምር ተቋማት እውቀት ያመነጫሉ፣ ለጥያቄዎች ምላሽ ይሰጣሉ። አርማወር ሃንሰን የምርምር ኢንስቲትዩት የጤና ምርምር ተቋም ስለሆነ በጤናው ዘርፍ ምላሽ የሚፈልጉ ትኩረት የሚሰጣቸው ጉዳዮች ዙሪያ የጤና ሚኒስቴር እነዚህ ቅድሚያ ትኩረት ይሰጣቸዋል ብሎ በሚያስቀምጣቸው ዙሪያ፣ የኢትዮጵያ ምርምር ተቋማት፣ ከፍተኛ ትምህርት ተቋማት ትኩረት ናቸው ብሎ በለያቸው ዙሪያ ከነዚህ ተቋማት ጋር በመተባበር ምርምር ይሰራል። ያ ምርምር መፍትሄ ይዞ ይመጣል። ያ መፍትሄ በሚመለከተው አካል ተወስዶ ሲተገበር ውጤት ያመጣል ማለት ነው። ስለዚህ እንደ ማንኛውም የምርምር ተቋም አርማወር ሃንሰን የምርምር ተቋምም በእነዚህ ጉዳዮች ዙሪያ እውቀት የሚያመነጭ፣ ያ እውቀት ደግሞ እንዲተገበር መደላድሎችን ፈጥሮ ከተቋማት ጋር ተሳስሮ፣ በተለይም ከጤና ቢሮዎች ጋር፣ ከሆስፒታሎች ጋር፣ ከሌሎች ከፍተኛ ትምህርት ተቋማት ጋር ተሳስሮ ስራ የሚሰራ የሀገራችን አንጋፋ 55 ዓመት ያስቆጠረ ከኔ እድሜ በላይ የሆነ ተቋም ነው።
ተቋሙ በጤና ጥናት ምርምር ለአዳዲስ በሽታዎች ምላሽ በመስጠት እንዲሁም ተላላፊ በሆኑና ባልሆኑ በሽታዎች ላይ ለሚደረጉ ምርምሮች ትኩረት በመስጠት ከጤናና ከፍተኛ ትምህርት ተቋማት ጋር በቅንጅት የሚሰራ ሲሆን፣ ተቋሙ አሁን ላይ በአገሪቱ ከሚገኙ ከከፍተኛ ትምህርት ተቋማት ጋር በርካታ የምርምር ስራዎችን እየሰራ ይገኛል።
ተቋሙ ሲፈጠር ራሱ የትስስር ውጤት ነው። የኖርዌይ፣ የስዊድን ምርምር ተቋማት ከኢትዮጵያ ተቋም ከዚህ ጋር ሆነው አብረው ነው ተቋሙን የፈጠሩት። ባለፉት ብዙ ዓመታት የአርማወር ሃንሰን የምርምር ኢንስቲትዩት ከኢትዮጵያ ዩኒቨርሲቲዎች ጋር አብሮ ይሰራል። በተለይ ላለፉት 50 ምናምን ዓመታት ከአዲስ አበባ ዩኒቨርሲቲ ጋር በቅርበት ይሰራል። በቅርብ የኢትዮጵያ ዩኒቨርሲቲዎች ከመስፋፋታቸው ጋር የተነሳ ኢትዮጵያ ሰፊ ሀገር ናት፣ የታደለች ሀገር አለች። እኛ በጣም የታደልን ሕዝቦች ነን። በጣም ዝቅ ያሉ ቦታዎች አሉ። ወደ አፋር ስንሄድ በጣም ከፍ ያለ ቦታ አለ። ደባርቅ ላይ ስንሄድ፣ ሰሜን ተራራ ላይ ከባህር ጠለል በታች ካለ እስከ ከባህር ጠለል በላይ 4600 ሜትር ድረስ ሰው የሚኖርባቸው አካባቢዎች አሉ። በእነዚያ ቦታዎች ሁሉ የተለያዩ የበሽታ አይነቶች አሉ፣ የጤና ተግዳሮቶች አሉ።
ኢትዮጵያ ደግሞ አሁን አድጋ ሰፍታ ብዙ ከፍተኛ ትምህርት ተቋማት ተፈጥረዋል። የመንግስትም መንግስትም ያልሆኑ ከ50 በላይ ከፍተኛ ትምህርት ተቋማት አሉና አርማወር ሃንሰን የምርምር ኢንስቲትዩት ፌዴራል ኃላፊነት ያለው ስለሆነ የኢትዮጵያን ጤና ተግዳሮቶች ለይቶ ከተቋማት ጋር አብሮ መስራት ዓላማ አድርጎ ይዞ የኢትዮጵያን ዩኒቨርሲቲዎች በሙሉ አቀናጅቶ አብሮ ስራ እየሰራ ነው የሚገኘው። ስለዚህ ከዩኒቨርሲቲዎችና ከጤና ቢሮዎች ጋር ጥምረቶችን በመፍጠር ሰፊ ስራዎችን፣ የምርምር ስራዎችን፣ የአቅም ግንባታ ስራዎችን፣ የምርምር ስራዎችን እየሰራ ይገኛል። ከሌሎች በተልእኮ በዓላማ አብሮ ከኛ ጋር የሚቀራረብ ስራ ካላቸው የኢትዮጵያ ተቋማትም ጋር አብሮ ይሰራል። ለምሳሌ ከኢትዮጵያ የህብረተሰብ ጤና ኢንስቲትዩት ጋር ሰፋፊ ከፍ ከፍ ባሉ ጉዳዮች ላይ የጋራ የምርምር ስራዎች አሉን፣ የአቅም ግንባታ ስራዎች አሉን። ከሌሎች ፌዴራል የመንግስት ተቋማትም ጋር ከሚኒስትሪዎችም ጋር የአቅም ግንባታና የምርምር ጥምረቶችን ፈጥሮ እየሰራ የሚገኝ ተቋም።
የስጋ ደዌ በሽታን ሳይንሳዊ በሆነ መንገድ ለመከላከልና ምርምር ለማድረግ ከ55 ዓመት በፊት የተቋቋመው አርማወር ሃንሰን የምርምር ተቋም የተለያዩ የምርምር እውቀቶችን ውጤት ላይ ለማድረስ ተልእኮውን በመፈጸም ይገኛል።
የስራ ክፍሎቻችንን በጣም አስፍተን 9 የምርምር ስራ ክፍሎች አሉ። ተላላፊና ተላላፊ ያልሆኑ በሽታዎች 5 የስራ ክፍሎችን ይዞ በተለይም የዘመኑን እውቀት የሚፈልግ genomics እና bioinformatics የሚባል ስራ ክፍልንም ይዘው ተላላፊና ተላላፊ ያልሆኑ በሽታዎችን በልዩ ትኩረት ይመራል። እዛ ውስጥ ስጋ ደዌ ብቻ ሳይሆን ቲቢ፣ የቲቢ በሽታም አለ። ሌሎች በባክቴሪያ የሚተላለፉ ኢትዮጵያ ተግዳሮቶች አሉ። ወባ አሁን የኢትዮጵያ ትልቁ ተግዳሮት ነው፣ እያስቸገረን ያለ በሽታ ነው። በወባም ዙሪያ ምርምር የሚሰራ neglected tropical disease የሚባሉ አሉ። እኛ ሀገር ውስጥ ችግር ናቸው። በዓለም ደረጃ ግን ልዩ ትኩረት የማይሰጣቸው ተብሎ የተለዩ አሉ በዓለም ጤና ድርጅት። በእነሱም ዙሪያ ምርምር እንሰራለን። አሁን በጣም ኢትዮጵያን እያስቸገረ ያለ ቁንጭር ይባላል በአማርኛ፣ leishmaniasis ይባላል በሳይንስ ስምም። የቆዳ leishmaniasis እና የውስጥ leishmaniasis፣ visceral leishmaniasis በሚባሉት ላይ ሰፊ የምርምር ስራዎችን እንሰራለን። በሌሎችም parasitic በሽታዎች ላይ የምርምር ስራዎች ይሰራሉ። ቅድም እንዳልኩኝ በቫይረስ የሚተላለፉ በሽታዎችም ላይ የምርምር ስራዎች ይሰራሉ። ስለዚህ በበሽታ ምርምር ዙሪያ በ leprosy በስጋ ደዌ ብንጀምርም በሌሎችም ኢትዮጵያን በሚያስቸግሩ ዓለምን በሚያስቸግሩ በሽታዎች ዙሪያ ትኩረት ሰጥቶ ምርምር እየሰራ ይገኛል። ግን ጎልቶ የወጡና አሁን በስፋት ሰፊ ምርምር እየተሰራባቸው የሚገኙት leprosy፣ tuberculosis የስጋ ደዌ በሽታ፣ የቲቢ በሽታ፣ የወባ በሽታ፣ በቫይረስ የሚተላለፉ በሽታዎች፣ ኮሌራም በጣም ሲረብሸን ስለቆየ ኮሌራም ዙሪያ ሰፊ የምርምር ስራዎች እየተሰሩ ይገኛሉ። በሌላ መስኩ ደግሞ የ clinical ሙከራ ምርምርም ሰፊ ምርምር ነው። እዛም ላይ ሰፊ የምርምር ስራዎች ይሰራሉ። ባህላዊ ሕክምና የኛ ጸጋ ነው፣ የኛ ሀብት ነው። በዚያ ዙሪያ ምርምር መስራት ብቻ ሳይሆን ምርምርን ወደ ምርት ማድረስ፣ አሁን ለምሳሌ ትንኝ መታ እንዳትነድፈን የሚያደርግ እውቀት ከሀገር የሀገር በቀል እውቀት አግኝተን ሰዎች የተወሰኑ ተክሎችን አምጥተው በእነዚያ ተክሎች እንደዚህ ቆዳን ሲያሹ ትንኝ መታ አታርፍም። Repel ያደርጋት፣ ይገፋታል ትንኝ። ያ ምንድን ነው ያ ንጥረ ነገር የሚለውን እኛ ምሁራን አጥንተው አሁን ወደ clinical ሙከራ አሳድገዋል። ያ ወደፊት ምርት ሊሆን ይችላል፣ ቅባት ሊሆን ይችላል። እንደዚያ በማድረግ የትንኝ በትንኝ መነደፍን ልናስቀር እንችላለን። ስለዚህ የምርምር ስራዎቻችን ከስጋ ደዌ አልፎ በጣም ሰፊ ሆነው እየተሰሩ ነው የሚገኙት። ውጤቶችም ትሩፋቶችም ተገኝተዋል። በ leprosy በስጋ ደዌ ዙሪያ የዛሬ 40 ዓመት ገደማ የተሰሩ የምርምር ስራዎች የስጋ ደዌ ሕክምናን ያስቀየሩ ናቸው በዓለም አቀፍ ደረጃ። ቲቢን በሚመለከት የዛሬ 10 ዓመት የዛሬ 5 ዓመት ገደማ የተሰሩ የምርምር ስራዎች በአህሪ መድኃኒትን የተላመደ የቲቢ በሽታ ሕክምናን ከ20 ወር ወደ 9 ወር እንዲቀነስ ያደረጉ የምርምር ውጤቶች ከአህሪም የወጡ ናቸው። ክትባትን በሚመለከት ሀገራችን ውስጥ ያሉ የማጅራት ገትር በሽታን የሚያመጡ የባክቴሪያ አይነቶችን በማጥናት ሀገራችን በወቅቱ የምትጠቀመው ክትባት እነሱን የሚከላከል ንጥረ ነገር ያልያዘ ስለሆነ እነሱንም የሚከላከል ንጥረ ነገር ይያዝ የሚል የፖሊሲ ምክር ሀሳብ አህሪ አቅርቦ የኢትዮጵያ መንግስት ያንን ተቀብሎ ክትባት እያገኘን ነው የምንገኘው። በወባም ዙሪያ አዲስ የወባ ትንኝ በቅርብ ወደ ኢትዮጵያ ገብታለች። Anopheles stephensi ትባላለች። የአህሪ ምሁራን ናቸው ያገኙት። ከዓመታት በፊት ጅቡቲ ነበር የተገኘችው።
ከዚያ ቀጥሎ ኢትዮጵያ ቀብሪ ዳሃር አካባቢ ተገኝታ ከዚያ ሰፊ ጥናት ተጠንቶ የመከላከል ስራ የኢትዮጵያ ጤና ሴክተር እንዲሰራ ምክር ሀሳቦችን አቅርበው ስትራቴጂ ተዘጋጅቶ ስራ እንዲሰራ እያደረገ ነው። ስለዚህ የምርምር ስራ መስራት ብቻ ሳይሆን የምርምር ውጤቶች፣ የምርምር ምክር ሀሳቦች ወደ ጠቃሚ intervention እንዲቀየሩ አህሪ contribute እያደረገ ነው። ያ contribution ለኢትዮጵያ ብቻ ሳይሆን ለዓለምም የሚሆን contribution ነው ብሎ መውሰድ ይቻላል።
ኢትዮጵያ ምድረ ቀደምት ሀገር እንደመሆኗ በርካታ ሀገር በቀል እውቀቶች እንደሚገኙባት መረጃዎች ያመላክታሉ። ለአብነትም ባህላዊ ሕክምና የኢትዮጵያ ትልቅ ሀብትና ጸጋ ነው። ይህን የሀገሪቱን ሀብትና ጸጋ ለመጠቀም የባህል ሕክምና ውጤቶች ላይ ምርምር በማድረግ ለምርት ማብቃት አርማወር ሃንሰን የምርምር ተቋም ግቡ ሲሆን፣ በቅርብ ጊዜያትም የየም ሕዝብ የማህበረሰብ እውቀትን ሰንዶ ለማቆየት ከክልሉ ጤና ቢሮ ጋር ተቋሙ በጋራ እየሰራ ይገኛል።
ሀገራችን ያው ምድረ ቀደምት ስለሆነች ብዙ አገር በቀል እውቀት አላት። ከዚያ ውስጥ አንደኛው የባህል ሕክምና እውቀታችን። የሀገራችን ምሁራን፣ የአዲስ አበባ ዩኒቨርሲቲ ምሁራን የኢትዮጵያን እጽዋት በ13 ትልልቅ መጽሐፎች ውስጥ ሰንደዋል። Flora of Ethiopia የሚባል የ flora project ይባላል። በስነ ህይወት የትምህርት ክፍል ተመርቶ የተዘጋጀ መጽሐፍ ነው። የኢትዮጵያና የኤርትራ flora ን አንድ ላይ የያዘ። እዛ ውስጥ በጣም በርካታ እጽዋት እኛ ኢትዮጵያውያን ለባህል ሕክምና የምንጠቀማቸውም ተሰንደው እስከነጥቅማቸው ተቀምጠዋል። የተወሰኑ የሀገራችን ምሁራን መድኃኒትነት ያላቸውን እጽዋት በመጽሐፍ ጽፈው አስቀምጠውልናል። መጽሐፎች አሉ። ዕፀ ደብዳቤ ትልቁ መጽሐፍ ነው። መጽሐፈ ፈውስ የሚባል ትልቅ መጽሐፍ አለ። መጽሐፈ መድኃኒት የሚባል መጽሐፍ አለን። ከዚያ ደግሞ በአፈ ታሪክ በህዝባችን ውስጥ የህዝብ እውቀት የሆኑ ሳይጻፉ ግን የሚታወቁ ብዙ እውቀቶች ሀገራችን ውስጥ አሉ። ለምሳሌ የኮሶ ዛፍ አበባ ኮሶን ያሽራል። እኛ ኢትዮጵያውያን ጥሬ ስጋ ስለምንበላ ኮሶ ይይዘናል። አንዱ ገጠር ውስጥ ህዝቡ የሚጠቀመው ያንን የኮሶ አበባ ወስዶ በመጠጣት ነው የሚያሽረው። ከተማ ውስጥ ያለ ሰው፣ ፋርማሲ የሚሄድ ሰው praziquantel የሚባል ዘመናዊ መድኃኒትን ወስዶ ይጠቀማል። የዛሬ 40 ዓመት ገደማ የኢትዮጵያ ምሁር ፕሮፌሰር አክሊሉ ለማ የሚባሉ የኢትዮጵያ ቀደምት ምሁር ኮሶ ውስጥ ያለው ኮሶ ሲይዘን የሚያሽረን ኬሚካል ኮሶ toxin ነው፣ የዚህ አይነት ቅርጽ ያለው ነው ብሎ ሳይንሳዊ ስራ ሰርተው አሳትመው አስቀምጠውታል። መርካቶ ዛሬ ብትሄዱ ድንገተኛ ይሸጣል። Taverniera abyssinica ይባላል በሳይንስ ስሙ። በህዝብ እውቀት ሰው ሆዱን ሲቆርጠው ድንገተኛን ወስዶ ሲያኝክሽ ያሽለዋል። Analgesic ህመምን የመቀነስ ባህሪ ያለው። ይሄንንም እውቀት እነ ፕሮፌሰር ኤርሚያስ ዳኜ አዲስ አበባ ዩኒቨርሲቲ ኬሚስትሪ ውስጥ ያሉ፣ እነ ፕሮፌሰር ብርሃኑ አበጋዝ የሚባሉ ምሁራን ከዓመታት በፊት ነው characterize አድርገው ያሳተሙት። ላለፉት ብዙ ዓመታት የኢትዮጵያ ጤና ሚኒስቴር ውስጥ አንድ ትንሽ department ነበር፣ የባህል ሕክምና ስራ unit የሚባል። እሱ ከዓመታት በፊት ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሄዶ department ሆኖ ብዙ ስራዎች ተሰርተዋል። አሁን እነዚህ ስራዎች ወደ አርማወር ሃንሰን የምርምር ኢንስቲትዩት ነው በዝውውር የመጡት። አህሪ ይሄንን ይዞ ባለፉት ዓመታት ምን ተሰርተዋል፣ ምን ጸጋ እንደ ሀገር አለን፣ ወደፊትስ እንዴት አድርገን መስራት ይገባናል፣ ከማን ጋር አብረን እንስራ የሚሉ ስራዎችን እየሰራ ነው የሚገኘው። ሀገራችን ውስጥ በርካታ የባህል ሕክምና አዋቂዎች አሉ። ስለዚህ አህሪ አርማወር ሃንሰን የምርምር ኢንስቲትዩት ከነዚህ የባህል ሕክምና አዋቂዎች ማህበር ጋር አብሮ ተቀራርቦ ይሰራል። ከባለሙያዎቹ ጋር አብሮ ለመስራት ዝግጅት አድርጎ ስልጠናዎችን እየሰጠ ከነሱ ጋር እየተማከረ ስራዎችን ይሰራል። የሚታወቁትን ደግሞ ወደ ላቦራቶሪ አምጥቶ ህዝቡ በባህላዊ መንገድ የሚጠቀመውን ወደ ዘመናዊ ላቦራቶሪ አምጥቶ ጨምቆ በኬሚካል እነሱ ያሉትን ነገር አውጥቶ በላቦራቶሪ የሙከራ ህይወት ባላቸው ነገሮች ላይ ሞክሮ ፈዋሽነታቸውን፣ ደህንነታቸውን እየተመራመረ ነው የሚገኘው። ይሄ ወደፊት ወዴት ነው ይዞን የሚሄደው? አማራጭ መድኃኒትን ወደ ማግኘት ይዞን የሚሄድ ይሆናል ማለት ነው። እነዚህ ፍቱንነታቸው ፈዋሽነታቸው ሲረጋገጥ ሳይንሳዊ በሆነ መንገድ የአርማወር ሃንሰን የምርምር ኢንስቲትዩት ያንን እውቅና ሲሰጥ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ደግሞ ይመዘግበዋል ማለት ነው። የተመዘገበ ከሀገር በቀል እውቀት የተነሳ የባህል ሕክምና ትግበራ በሀገራችን እውቅና ተሰጥቶት እንደ ቻይና፣ እንደ ህንድ ሊተገበር ይችላል ማለት ነው። እነዚህ ስራዎች በአህሪ ብቻ የሚሰሩ ስላይደሉ ቅድም ባነሳሁት አግባብ አህሪና የኢትዮጵያ ከፍተኛ ትምህርት ተቋማት፣ የምርምር ተቋማት በጋራ አጠናክረን የምንሰራቸው ይሆናሉ። እናንተ ከማዕከላዊ ኢትዮጵያ ክልል ስለመጣችሁ በማዕከላዊ ኢትዮጵያ ክልልም በየም ዞን በየዓመቱ ጥቅምት 17 ቀን ሰፊ የማህበረሰብ እውቀት ስራ ባህል ሕክምናን በሚመለከት እዛ አካባቢ እንደሚሰራ እናውቃለን። የአርመር ሃንሰን የምርምር ኢንስቲትዩት ከማዕከላዊ ኢትዮጵያ ክልል ጤና ቢሮና ከሚመለከታቸው ሌሎች ቢሮዎች ጋር በመሆን፣ እዛ አካባቢ ካሉ ከፍተኛ ትምህርት ተቋማት ጋር በመሆን እዛ አካባቢ ያለውን የየምን ህዝብ የማህበረሰብ እውቀት ሰንዶ ለማቆየት፣ እዛ ውስጥ ደግሞ ተወስደው ወደ ዘመናዊ ላቦራቶሪ መጥተው ፈዋሽነታቸው፣ ፍቱንነታቸው እንዲታዩ የሚፈለጉትን ደግሞ ለይቶ የምርምር ስራ ለመስራት ከክልሉ ጤና ቢሮ ጋር ተማክረን ስራዎችን ለመጀመር እየተንቀሳቀስን ነው የምንገኘው። ስለዚህ በተሰጠን ሀገራዊ ተልዕኮ ከሌሎች የኢትዮጵያ ተቋማት እና ቢሮዎች ጋር በመሆን የቱባ የሆነውን የሀገራችንን ባህል አንድ መዝግቦ ማኖር፣ ሁለት ጥቅም ላይ ማዋል፣ ሶስት እንዳይጠፉ እጽዋትን መንከባከብ፣ garden ፈጥሮ ባሉበት ቦታ በተቋማት ውስጥ garden ፈጥሮ፣ botanical garden ፈጥሮ የመጠበቅ፣ የመንከባከብ፣ ያ እውቀት ደግሞ ወደ ውስጥ ሲገባ ህዝቡ እንዳይጎዳ በማድረግ እውቅናን በመስጠት ፈዋሽነትን እና ደህንነትን check በማድረግ ስራ መስራት ያስፈልጋልና እነዚህም በሙሉ አቀናጅተን ስራ እየሰራን ነው የምንገኘው። ማህበረሰቡና ተቋማት እውቀት ያላቸው ሰዎች የሚያግዙን ከሆነ የኢትዮጵያም የባህል ሕክምና እውቀትና ስራ ልክ እንደ ህንድ፣ ልክ እንደ ቻይና ትልቅ ቦታ ላይ ይደርሳል ብለን እናምናለን እንደ ተቋም። እናንተም የሚዲያ ተቋማት ይሄንን በደንብ የምታስረዱ ከሆነ ለህዝቡ፣ ያው ስለሚደበቅ ህዝቡ ጋር የባህል እውቀት ይደበቃል፣ ለሁሉም ሰው አይነገርም። ያንን ይዞ ለሚቀጥለው ትውልድ ለማሸጋገር ስርዓት መፍጠር ያስፈልጋል። ያንን conserve ማድረግ ያስፈልጋል። እንዳይጠፉ መከላከል፣ መጠበቅ ያስፈልጋል። ህዝብም የተቋም ተመራማሪዎችን አምነው በሆነ ስርዓት ዩኒቨርሲቲዎችም ቀርቦ ከህዝቡ ጋር እውቀት ካላቸው የባህል ሕክምና አዋቂዎች ጋር ሰፊ ስራ ሰርቶ፣ የኢትዮጵያ topography ሰፊ ስለሆነ እጽዋቱ ባሉበት ቦታ እንዲኖሩ፣ የተወሰኑት ደግሞ ወደ ተቋማት ጓሮ መጥተው garden ተፈጥሮ እዛ ላይ እንዲኖሩ፣ ወደፊት ለሚቀጥለው ትውልድ እንዲተላለፉ ስራ መስራት ያስፈልጋል። ከመደበቅ ተግባብቶ ወደ ተሻለ ውጤት ለመስራት መንቀሳቀስ ያስፈልጋል።
ምርምር የልማት ጀርባ አጥንት ነው። አርመር ሃንሰን የምርምር ተቋም የአገሪቱን የጤና ስርዓትና ፖሊሲ ከማስቀየር አልፎ በዓለም ጤና ድርጅት ተግባራዊ የተደረጉ ምርምሮች በተቋሙ ተሰርቷል። የአርመር ሃንሰን የምርምር ተቋም በሕክምናና በሌሎች የጤና ሳይንሶች ለተመረቁ ወጣት ኢትዮጵያውያን የዩኒቨርሲቲ ተማሪዎች የምርምር ስልጠናም እየሰጠ ነው። ከተለያዩ የሀገር ውስጥ ዩኒቨርሲቲዎች የማስተርስና የፒኤችዲ ተማሪዎችን በመቀበል ተቋሙ ለድህረ ምረቃ ተማሪዎች የምርምር ተግባራቶቻቸውን እንዲከውኑ የቴክኒክ ቁጥጥር፣ የላቦራቶሪ ፋሲሊቲዎችና ሌሎች የቁሳቁስ ድጋፎችን ይሰጣል። ከዚህ በተጨማሪም ተቋሙ ከአገር ውስጥና ከዓለም አቀፍ ተቋማት ጋር በመተባበር በርካታ የአጭር ጊዜና ሌሎች የአቅም ግንባታ ስልጠናዎችንም ይሰጣል።
ምርምር ሳይንስ ለልማት የጀርባ አጥንት ነው። ማንኛውም አይነት ጥናትና ምርምር በዘመናችን መረጃ ለማንኛውም አይነት ውሳኔ አሰጣጥ መሰረት ነው። ስለዚህ ይሄ የምርምር ተቋም ስለሆነ ከዚህ ምርምር ተቋም የሚወጣ እውቀት እንደ እውቀት የጤናን ልማት ይደግፋል። ከዚህ ምርምር ተቋም የሚወጣ ምክር ሀሳብ የፖሊሲ ለውጦች እንዲመጡ፣ ስትራቴጂዎች እንዲቀነሱ፣ መሬት ላይ ለውጥ እንዲመጣ ያገለግላል። ቅድም ነካ ነካ አድርጌያቸዋለሁ። በወባ ዙሪያ የምንሰራቸው ስራዎች የሀገራችን የጤና ሚኒስቴር ምክር ሀሳቦችን ተቀብሎ ስትራቴጂ እንዲቀይር አድርጓል። አዲስ stephensi የምትባል፣ Anopheles stephensi የምትባል ትንኝ መጥታለች። ልዩ የሆነ የመከላከል ስራ ያስፈልገናል። ይህን ministry ወስደው አጋር አካላት፣ ministry ው፣ ጤና ቢሮዎች ተረባርቦ ሰፊ ስራዎች እየተሰሩ ነው የሚገኙት። የመመርመሪያ መሳሪያ RDT የምንለው parasite ቷ፣ እቺ ወባ፣ የወባ በሽታ የምታመጣዋ Plasmodium የምትባለዋ parasite gene delete ታጠፋለች፣ ጂኗን ትቆልፈዋለች። ስለዚህ RDT ው እሷን አያይም ስለሌለች። ስለዚህ ሰው ወባ እያለበት ወባ የለበትም የሚል ውጤት ይመጣል። ሰው ይታመማል፣ ይቸገራል። ስለዚህ የዚህ አይነት ምልክት አለ።
ለየት ያለ መመርመሪያ መሳሪያ ሊመጣ ይገባል፣ reagent kit ሊመጣ ይገባል የሚሉ ነገሮችን ያወጣሉ። ቲቢ ላይ እንዳነሳሁላችሁ በዚህ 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 ምክንያት የሕክምና ጊዜው እንደዚህ ሊሆን ይችላል የሚል ምክር ሀሳብ አቅርቦ ይሄ የኢትዮጵያ ብቻ አይደለም፣ የዓለም ጤና ድርጅት ወስዶ ወደ ለውጥ የቀየረው ነው። ከዓመታት በፊት በጎንደር ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ የተሰራ የምርምር ስራ leishmaniasis የሚባለው፣ visceral leishmaniasis የሚባለው ለ30 ቀን መድኃኒት ተወስዶ የሚታከም በሽታ ነው። የእኛ ምሁራን ወደ 17 ቀን አውርደውታል። ይሄ in terms of economics ሲተነተን በጣም ትልቅ ትሩፋት ያለው ነው እና አርማወር ሃንሰን የምርምር ኢንስቲትዩት እውቀትን በማውጣት፣ እውቀትን በማድረስ ለጤናው ሴክተር እና ለሌላው ሴክተር ልማት ሰፊ ስራ እየሰራ ነው። ምክር ሀሳቦችን በማውጣት እነዚያ ምክር ሀሳቦች የፖሊሲ ምክር ሀሳብ እየሆኑ ለ policy makers እየቀረቡ፣ policy makers እነዚያን ደግሞ ወደ ስትራቴጂ ቀይረው፣ ወደ intervention ቀይረው ስራዎች እንዲሰሩ እያደረገ ነው የሚገኘው። ከዚያም ባለፈ የሰው ሀብት ልማት ላይ በአሁኑ ሰዓት ወደ 100 የሚጠጉ ድህረ ምረቃ ተማሪዎች በአርማወር ሃንሰን የምርምር ኢንስቲትዩት ምርምር ስራቸውን እየሰሩ ነው የሚገኙት። ወደ 60 የሚጠጉ PhD ምርምር የሚሰሩ፣ ወደ 40 የሚጠጉ የማስተርስ ምርምር የሚሰሩ፣ ከ35 የኢትዮጵያ ዩኒቨርሲቲዎች የተውጣጡ ምሁራን በአህሪ ውስጥ ምርምር ስራቸውን እየሰሩ ነው። ይሄ ተመራማሪ የሰው ሀብትን፣ በጤናው ዘርፍ ምርምርን የሚሰራ የሰው ሀብትን ከመፍጠር አንጻር በጣም ትልቅ ቦታ ያለው ብለን ነው የምናየው። ይሄው ሰው ወጥቶ ነው የጤና ልማት ስራን ወደፊት የሚመራው፣ የሚደግፈው። ከዚያም ያለፈ አጫጭር ስልጠናዎችን ይሰጣል። በምርምር ስነ ምግባር፣ በ biosafety፣ በ biosecurity፣ የኢንዱስትሪን አቅም በመገንባት ዙሪያ የ pharmaceutical manufacturing industry ድጋፍ የአህሪ assignment ነው እና ኢንዱስትሪ ውስጥ ያሉ ባለሙያዎች ሊያውቋቸው የሚገቡ የመልካም አመራረት ስርዓቶች፣ በጥራት ምርትን የማውጣት ስራዎች፣ የገበያ ትስስር ስራዎች ሁሉ ስልጠና ይፈልጋሉና እነዚህን ስልጠና ስራዎች ሁሉ ይሰራል። እነዚህ የተለያዩ ነጥቦች ሲቀናጁ ለጤናው ዘርፍ የልማት ስራዎች ከፍ ያለ ፋይዳ ይሰጣሉ እና እነዚሁ ስናቀናጅ የአህሪ ውጤቶች ይታያሉ።
እንደ አውሮፓውያን አቆጣጠር በ1970 የኢትዮጵያ መንግስት ከኖርዌይና ስዊድን ሴቭ ዘ ችልድረን ድርጅቶችና የበርገን ዩኒቨርሲቲ ጋር በመተባበር በተመሰረተው የሕክምና ምርምር ተቋም በመገኘት ያሰናዳነው ዝግጅት ይህን ይመስል ነበር። ከኔ ጋር በሌላ መሰናዶ እስክንገናኝ ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ።